የሞላለት የአዲስ ዓመት ጀንበር ፈካች ብሎ በጥቅምት አንድ አጥንት ሊል ጦር እየሰበቀ አደን በወጣበት ዳዊት ጽጌ ላይ ጋሻ በሌለበት ጦር ተሰብቆበታል።
ጦር ይሰበቃል ጋሻ በሌለው ሰው።
እንደው ግን በደህና ነው?
እኔ እንጃ፣ እኔ እንጃ፣ እኔ እንጃልኝ፣ ፍቅርሽ ባይኔ ላይ ዞረብኝ። እኔ እንጃ፣ እኔ እንጃ፣ እኔ እንጃልኝ። ጨረቃ ፈልቶ መልክሽ ያበራ መሽቶ። ኢትዮጵያ የልቤ ትርታ፣ ይቅርታ፣ ይቅርታ፣ ይቅርታ።
አሃ፣ አመጣህ ጨዋታዋን የማታ ማታ።
ገብቶ ከልጅነቴ።
ዳዊት ጽጌ የመጀመሪያ አልበሙን በሀገራችን የሙዚቃ ታሪክ ራሳቸውን ለግጥም ዜማና ቅንብር ሰጥተው አሻራቸውን ያኖሩበትን ስራ በቅንብሩ አበጋዝ ክብረ ወርቅ ሽወታ፣ ሚካኤል ኃይሉና አቤል ጳውሎስ የተሳተፉበት
ዘርሽን ባርኮ ነው አምላክሽ የዘራሽ፣ ኢትዮጵያችን ገና ትሰፊያለሽ ጭራሽ።
ለጆሮ እንደ ወይን እያደር የሚከብር ስራ እነሆ ብሏችኋል።
ሁሉ እንደዚህ ነው፣ አጥፊውን ይወዳል።
አንደኛ ደረጃን በመያዝ አሸናፊ መሆኑን ያረጋገጠው ዳዊት
በባላገሩ አይድል ላይ ድምፃችሁን ሰጥታችሁት ለአንደኝነት እንዳበቃችሁት የአልበሙንም ከፍታ በየቤታችሁ ትዳኙለት ዘንድ እነሆ ብሏችኋል።
በሎዴ ሆዴ ቻላት፣ እሷም ለኔ ግድ የላት፣ ከማስቀየም ተናግሮ መክረም ይሻላል ችሎ ሆዴ ሆዴ። ከሰማይ የመጣሽ የእግዚአብሔር ስጦታ፣ የኑሮ ደጋፊ፣ የመንፈስ አለኝታ፣ ነፍሴ ወደደችሽ ጥሩነትሽን አውቃ፣ የዓለም መድኃኒት ፈዋሽ ነሽ ሙዚቃ፣ የዓለም መድኃኒት ፈዋሽ ነሽ ሙዚቃ፣ የሕይወቴን ጣዕም ያዋዛው ቃናሽ ነው። ሙዚቃ ካንቺ ጋር መለያየት ሞት ነው። ሙዚቃ ካንቺ ጋር መለያየት ሞት ነው። መለያየት ሞት ነው። ሙዚቃ ካንቺ ጋር መለያየት ሞት ነው። እውነቴን ነው፣ እውነቴን ነው፣ እውነቴን ነው፣ እውነቴን ነው፣ እውነት መለያየት ፍጹም ሞት ነው። እውነት መለያየት ፍጹም ሞት ነው።
መለያየት ሞት ነው ለተዋደደ ሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው፣ እንዋደድ ነበር ሰው እስኪ ቀናብን፣ እንዋደድ ነበር ሰው እስኪ ቀናብን፣ ስንለያይ ጊዜው ቀኑ ጨለመብን፣ ስንለያይ ጊዜ ቀኑ ጨለመብን። እውነቴን ነው፣ እውነቴን ነው፣ እውነቴን ነው፣ መለያየት ፍጹም ሞት ነው እውነት፣ መለያየት ፍጹም ሞት ነው። እውነቴን ነው፣ እውነቴን ነው፣ እውነት እውነቴን ነው፣ እውነቴን ነው፣ እውነት መለያየት ፍጹም ሞት ነው እውነት፣ መለያየት ፍጹም ሞት ነው።
ይሄ ትንሽ የተለየ ነገር ነው። በቃ ከድምፃዊነትም በላይ ነው። ይሄ dynamics አካሄዱ ራሱ ብልጠት ምናምን በጣም የሚገርም ነው። የሰውን ልብ ምናምን አውቀኸዋል። በቃ ሰው እንዴት ሄደ ወዴት ቦታ መውሰድ እንዳለብህ ገብተዋል። አንተ የምትገርም ነህ። በቃ ተፈጥረሃል።
በሚቀጥለው ውድድር ላይ ምን አይነት ነገር ይዘህ ልትመጣ እንደምትችል አናቅም። ምናልባት አሁን ካቀረብከውም በታች አቅርበህ በሌሎች ተወዳዳሪዎችም የተሻለ ነገር ቀርቦ ያንተም ውጤት ዝቅ ሊል ይችላል። ግን እስካሁን ድረስ የመጣህበት መንገድ በታሪክ በእድሜ እንደዚህ አይነት ብቃት ያለው ዘፋኝ አላየውም እና እጅግ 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 ያለኝ አክብሮት ትልቅ ነው።
አመሰግናለሁ።
እሺ ዳዊት፣ ሁሉ ነገር ተብሏል። በጣም የሚገርም፣ በተለይ ከ slow ዘፈኑ ላይ የሙዚቃ መሳሪያ ውስጡ ቁጭ ያለ፣ ጉሮሮ ውስጥ የሙዚቃ መሳሪያ ተቀምጦ እያንዳንዶቹን ኖቶችን ስትነካቸው በድምጽ ሊገለጽ የማይችሉ አንተ ጋር ብቻ ያለ ለብቻ የምትችለው የራስህ ችሎታ ነው። ይሄ ከእግዚአብሔር የሚሰጥ ነው እንጂ በልምምድ በምናምን የመጣ አይደለም።
አመሰግናለሁ።
እና በጣም ደስ የሚል ነው። ሌላ ገና የቤት ስራ ይጠብቅሃል። በዚህ መቆም የለብህም። ሌሎችም ልጆች እየመጡ ናቸው ያሉትና በጣም እጅግ አድርጌ አደንቅሃለሁኝ። ጥሩ ስራ ነው የምትሰራው። የሚቀጥለውን ደግሞ የምናየውን ነገር አንድ ላይ እናያለን። ቆንጆ ነው በእኔ በኩል።
አመሰግናለሁ። እግዚአብሔር ይስጥልኝ።